ሙኒር ኢሳ በጋምቤላ ከተማ 05 ቀበሌ ነዋሪ ነው። ወጣቱ የከተማ አስተዳደሩ በሰጠው 1.8 ሄክታር ቦታ ላይ ችግኞችን የማፍላት፣ ፍራፍሬዎችን እንዲሁም የተለያዩ የግብርና ውጤቶችን በማምረት ላይ ይገኛል።
መጀመሪያው በአመት የሚገባ ሰብል ነበር የምንሰራው። አሁን እንግዲህ ያው ከተማ ውስጥም ነው፣ ሁለተኛ መስኖ ከመሆኑ አንጻር ፍራፍሬዎች ላይ እነዚህ ያው አጠቃላይ የፍራፍሬ አይነቶች ይገኛሉ። ፓፓያ፣ ማንጎ፣ ዘይቱኒ፣ ሎሚ፣ አቮካዶም እያላመድን ነው። የበለጠ ሸንኮራም አለ። ከአንድ አመት ወዲህ ደግሞ ያው በሀገር አቀፍ ደረጃ የተሰራ ኮሪደር ልማትን የሚመስልም አበባ ነክም እየሰራን ያለ ነው ማለት ነው። ፍራፍሬን ጨምሮ ለአየር ንብረት የሚሆንም ለምግብነት የሚውልም ያው አጣምረን እየሄድን ያለ ነው ማለት ነው።
ከ11 ዓመታት በፊት ወደ ፍራፍሬና የግብርና ምርቶች ማምረት ስራው የገባበትን አጋጣሚ እንዲህ ያስታውሳል።
ንግድ ዓለም ላይ ነበርኩኝ። ከዛ ንግድ ዓለም ላይ ትንሽ የኪሳራ ጉዳይ ገጥሞኝ ነበረ። 2006 አካባቢ ከንግድ ዓለም ወደዚህ ገባኝ። መጀመሪያ ላይ መኪናም ነበር፣ መኪና ሸጥኩኝ። ወደ 950 ሺህ ብር ነው የሸጥኩት ትዝ ይለኛል። ከዛ በኋላ already ወደዚህ ስራ ገባሁኝ።
ዛሬ ላይ ሙኒር ከራሱ አልፎ ለ9 ወጣቶች የስራ እድልን መፍጠር ችሏል። ከስራ እድሉ ተጠቃሚዎች መካከል አብዱል ሀኪም ሲራጅ አንዱ ነው።
ችግኞችን ውሃ አስጠጣለሁ። አዲስ የመጡትን ደግሞ እንሰራለን። አፈርም በላስቲክ ውስጥ እናስገባለን። እንደዚህ እንደዚህ ነው የምሰራው። አቅም ካለኝ በራሴ ቦታ ወጥቼ ለራሴ መስራት እፈልጋለሁ።
የጋምቤላ ክልል እርሻና ተፈጥሮ ሀብት ቢሮ ሙኒር በልዩነት የግብርና ስራን ከሚሰሩት መካከል ነው ይላል። ለወጣቶች ምሳሌ መሆኑን ጭምር በማንሳት።
ይሄ በጣም ሞዴል የሚሆን ነው። Even ከተማ ላይ እንደዚህ አይነት 1 ሄክታር ያክል እና አብዛኛው መኖሪያው እዛም ሆኖ እንደገና አትክልትና ፍራፍሬዎች አሁን የሌለው ነገር የለውም። ቡና ቆላማ ለቆላማ የሚሆን ቡና አለ። የከተማ ውበት ዛፎች አፈልቷል። ማንጎ አለ፣ ፓፓያ አለ፣ ብርቱካን አለ፣ አገዳ አለ፣ ጉደሬ አለ። ይህ ሁሉ በጣም ሞዴል የሚሆንና even ለወደፊቱ በአገር ደረጃ ማበረታቻ የሚሰጥ ወጣት ነው።
ሙኒር የግብርና ስራው በውሃ እጦት እንዳይስተጓጎል በማሰብም ከዚህ ቀደም ይሰራበት ከነበረው ተቋም አግኝቶት የነበረውን የመስኖ አሰራር እውቀት መነሻ በማድረግ በአካባቢው ከሚያልፍ ወንዝ ውሃ በመጥለፍ በመስኖ እያለማም ይገኛል።
አላፊ ወንዝ አለ። እሱን በበጋ ስለሚደርቅ እኔ መንገድ ቆርጬ ያመጣሁኝና ትልቅ station ቆፈርኩ አራት ቦታ። እሱ ላይ deep ሰራሁኝ። እዛ ውሃው ይጠራቀማል ማለት ነው። እሱን እየቀዳው ወደ ላይ ሞላለሁ። ከዛ ተመልሶ በራሱ inertia ይጠቀማለሁ ማለት ነው። ይሄን ያ ነው። ያው ወደፊት ግን ጄኔሬተር ካገኘሁኝ ይሄ ሙሉ እርሻ ያው ወደ ሰብል መቀየር ይቻላል ማለት ነው።
የክልሉ እርሻና ተፈጥሮ ሀብት ቢሮ ለሙኒር የግብርና ኤክስቴንሽን አገልግሎትን እንዲያገኝ ማድረግን ጨምሮ የተለያዩ ድጋፎችን ያደርጋል።
የመስኖ አገልግሎት በተለይ divert አድርጎ እንትን እንዲጠቀም ድጋፎች እንትን እናደርጋለን። በቅርብ ጊዜ ለእኛ ጥያቄ አቅርቦ የፓምፕ water pump ድጋፍ እንድናደርግ ቃል ገብተን እንደምንሰጥ ነው እንትን የሆነ already ተስማምተነዋል። ወስዶ የሚጠቀምበት መንገድ እናመቻቻለን።
ሙኒር ከግብርና ምርቶቹ ባለፈ ማርንም ያመርታል። የተለያዩ እንስሳትንም በማርባት ላይ ይገኛል።
የክልሉ እንስሳትና አሳ ባለፈው መጥቶ አይተው 5 ቀፎ ሰጥቶኛል። ሁሉም ላይ አሁን አስገብቼዋለሁ። ያው የተፈጥሮ አደጋ ነውና ጎርፉ መጥቶ ከ shelf ላይ አንስቶብኝ ሄደ እንጂ ከአንድ ቀፎ እስከ ከ15 እስከ 20 ኪሎ ማር የሚገኝበት ነበረ። ያ አለ። ፍየሎችም ያው አሁን ቦታው ትንሽ የመጥበብ ባህሪ እንጂ ፍየልም ዶሮም ሁሉም ይሆናል። ከብትም አለኝ አልሐምዱሊላህ። ፍየሎች ነበሩ ሸጥኩት፣ ከብቶችን ገዛ። አሁን ወተት ከቤት ነው አልሐምዱሊላህ።
ወጣቱ የሚያመርታቸው ፍራፍሬዎች፣ የግብርና ውጤቶችና የተለያዩ ችግኞች ለክልሉ ነዋሪዎች እየቀረቡ ይገኛሉ። የክልሉ እርሻና ተፈጥሮ ሀብት ቢሮም ሙኒርን ለመሳሰሉ ወጣቶች ምርቶቻቸው ከክልሉም አልፎ በተለያዩ የሀገሪቱ ክፍሎች ለገበያ እንዲቀርቡ ጥረት እያደረገ ነው።
እኔ አንድ ማንጎ እስከ 250 እስከ 350 አንድ ፍሬ ማንጎ ችግኝ እሸጣለሁ ከተንከባከብኩ በኋላ።
በተለይ ከእሴት ሰንሰለት ጋር የሚያያዙ ጉዳዮች በተለይ የሚመለከታቸው ባለ ድርሻ አካላት በሙሉ በደንብ ጥንተና ተደርጎ ከዛ በኋላ የማገናኘት ስራዎች ከተለያዩ ትላልቅ ነጋዴዎች ጋር የማገናኘት ስራዎች ከከተማ ጀምሮ እስከ አጎራባች ክልሎች ላይ እንሰራለን።
ሙኒር በቀጣይ ለወጣቶች የግብርና ማምረት ሂደት ላይ ያለውን ተሞክሮ የማጋራት ውጥን አለው።